ኣቦይ ቀሺ። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله፣ ዛሬ ኣቦይ ቀሺ ብዬ የጀመርኩት፣ በትግርኛ ለቄስ ኣቦይ ቀሺ ነው የምትለው። በአማርኛ ለቄስ I don't know፣ ቄስ ነው የምትለው፣ አባቴ ነው የምትለው፣ ስላልገባኝ፣ ግን ቄስ ለማለት ፈልጌ ነው ኣቦይ ቀሺ ያልኩ። ይሄ በጣም ደስ የምትል ጥያቄ ተጠይቀው ይህንን ቄስ ጥሩ መልስ ስለሰጡ በእሳቸው ምክንያት አድርጌ ለማን ለምገልጸው ነገር ስለሌለኝ ነው ወደ ካሜራ ደጃፍ የመጣሁኝ። ከዕለታት አንድ ቀን አንድ ኤርትራዊ ኣቦይ ቀሺ ይላቸዋል ለአንድ ቄስ። እሺ ልጄ፣ ምን ነው? ይሄ እንደምታዩት የህዝባዊ ትግል በቱኒዚያ ጀምረዋል እና የሚቀጥለው ኤርትራ ይሆናል ብሎ ጠየቃቸው። አይ ልጄ፣ አይሆንም፣ ኢትዮጵያ ነው የሚሆነው አሉ። ኣቦይ ቀሺ ምን ነኮት? ኢትዮጵያማ ምን ሆነው? እኛ አይደለም ከፍቶን ቸግሮን ያለ? አይ ወጣት ያለ እኮ ኢትዮጵያ ነው። ኤርትራ ምን ወጣት አላት? ሱብሓነላህ። አሁን ይህ ሁሉ የምናየው ያለን ለውጥ በወጣት ነው የሚመጣው። ሁልጊዜ በየትም ቦታ በወጣት ነው ትግል የሚካሄደው። ግን ወጣቱ ማይንድ ላይ ምን ታስቀምጣለህ ነው ጥያቄው። በወጣቶቹ ምን አለ? የተቀመጠው ፕሮግራም ምንድን ነው? ንቃቱ ምንድን ነው? አይዲዮሎጂው ምንድን ነው ነው። حتى الرسول عليكم بالشباب ክብል ከሎ በሚልበት ጊዜ ያው ወጣቱ በስብዕና ታንጾ፣ በሞራል ታንጾ፣ ለሞራል ለፍትህ የሚታገል ወጣት ነው የሚሆነው ማለት ነው። በሞራል ያልታነጸ ወጣት ደግሞ ወይም መሄጃውና መድረሻው የማያውቅ ወጣት ደግሞ አንተ በምትፈልገው እነዚህ ለውጥ አምጪ የሚባሉ ያሉ አሁን እናያቸዋለን። እነሱ በሚፈልጉት ሪክሩት ያደረጉትና ቢልድ ዳውንሎድ ያደረጉት እንትን ነው የሚካሄደው ማለት ነው። አጋጣሚ ይህቺ ጽሁፍ እጄ ላይ ወድቃ ወደ ብዙ ገጽ ናት። ወደ ምንድን ናት? ወደ ኦልሞስት አራት አምስት ገጽ ናት። ግን እኔ ትንሽ ፖርሽን የ2 ደቂቃ ምናምን ነው ከዚያ የምናገረው። ይሄ ምን ይላል? Very dangerous፣ በጣም አደገኛ የሆነ ሙሐደራ፣ ስብሰባ፣ በከባቢያችን የሚሆነው ያለው ሊቀዙ በዚህ በዓለም الإسلامي وعالم العربي የሚደረግ ያለውን በጣም አደገኛ የሆነ ስብሰባ ይላል። المحاضر፣ ያው ስብሰባው የመራው الፕሮፌሰር ማክስ ማንጅ አሬንጅ ይባላል። ስራው الخبير الاستراتيجي العسكري في معهد الدراسات التابعة لكلية الحرب الأمريكا፣ በአሜሪካ የጦር ኮሌጅ በዚያ ፕሮፌሰር ነው። ስብሰባው የተካሄደበት አገር እስራኤል ነው። ቀኑ 13ኛው ቀን በ8ኛው ወር 2013። በስብሰባው ላይ የተገኙ ትላልቅ ዙባጦች፣ ጀነራሎች ከሕልፈ ናቶ፣ የናቶ መሐላ የሚሉት፣ የሳሂና ወጀሽ ሱሀይኒ የእስራኤል ወታደሮች ማለት ነው። በዚህ ስብሰባ ላይ ማክስ ምን ይላል? ይሄ ከዚህ በፊት የምንጠቀምበት የነበረ ጦርነት አርጅተዋል። አሁን fourth generation G4፣ رابع الجيل የሚባለው አራተኛው ጀነሬሽን የሚለው መሆን አለበት። እሱ ደግሞ እኛ ይህንን በሙስሊም አገርና በአረብ አገር ያለው ሰራዊት ለማጥፋት የምናጠፋው ነገር መኖር የለበትም። ጃስ የነሱ ኃይል መዳከም፣ ኃይላቸው በቃ ፈዓሊ እንዳይሆን፣ ቁም ነገር ያለው እንዳይሆን፣ لتدمير ሰራዊቱ፣ ليس الهدف تحطيم المؤسسة العسكرية لإحدى الأمم أما تدمير قدرتها العسكرية بل هدفه ታርጌቱ ኃይል እንዳይኖረው ማድረግ ነው። ሰራዊቱን በቃ ጠንካራ ሰራዊት ከነበረም ጠንካራ ሰራዊት እንዳይሆን፣ ሞራል የነበረው ሰራዊት እንዳይሆን፣ ሞራል ያለው ሰራዊት እንዳይሆን። ይሄ ነው እንትኑ። لإنهاء التآكل بعضها بعض፣ እርስ በርሳቸው እንዲባሉ። ሱብሓነላህ፣ በጣም አደገኛ፣ أخطر محاضرة ብሎ ነው የጻፈው ይሄንን እንትን። Most dangerous محاضرة ስብሰባ ብሎ ነው እንትን ያለው። ስለዚህ فالهدف لإرغام العدو الردع لإرادتنا። አሁን ዋናው እነዚህ ደካማ የሆኑ failure state የሆኑ ለእኛ ideology ወይም ለእኛ እንትን እንዲንበረከኩ ማድረግ። ويصف حرفيا ቃል በቃል الهدف زعزعة الاستقرار፣ ሰላም እንዳይኖር፣ failure state እንዲሆን፣ እርስ በርሱ እንዲባጣበጥ፣ እርስ በርሱ እንዲባላ፣ central government እንዳይኖረው። ከዚያ የጠላት ሀገር ይላል፣ من الدول العدو ይላል። ጠላት ብለን የምንቆጥራቸው አገሮች ሙስሊም አገሮች ናቸው። دولة فاشلة failure state ን ለመፍጠር። وهذا نستطيع التحكم፣ በዚህ ለመቆጣጠር ይመቸናል። وهذا العملية تنفذ بخطوة ببعض وهدوء፣ በጣም በማይታወቅ፣ በጣም በጣም ባማረ መልክ 6 ዓመቱ ነው። ይሄንን እንትን አሁን ከጀመሩት 6 ዓመቱ ነው። በ6 ዓመት ሶሪያን ወሰዱ፣ ግብፅም ወሰዱ፣ ቱኒዚያ ወሰዱ፣ ሊቢያ ወሰዱ፣ የመን ወሰዱ፣ ኢትዮጵያን ወሰዱ፣ ሱዳን ደግሞ አሁን ወስደዋል። ይህን እንቅስቃሴ በማን ነው የተካሄደው? በወጣቱ። እንቅስቃሴው ከመምጣቱ በፊት በስርዓቱ ያሉ መሪዎች የእነሱ ዑመላ ናቸው። ምዕራቡ ዓለም የዓለም ሰሃይና ያስቀመጧቸው ነው ሲጀመር። ግን እነዚህ ትዕዛዝ አላቸው፣ ፍትህ እንዳይኖር፣ corruption እንዲበዛ፣ መብት የሚጠይቅም ድብደባ፣ ጭቆና፣ ግርፊያ፣ እስር ቤት በቃ አለ የተባለውን ህዝብ ሊጠላው ወይም በኢኮኖሚም አገሩም እንዲደቅ፣ ድህነት እንዲበዛ ይህንን ማድረግ ግዴታቸው ነው። ስልጣን ላይ እንዲኖሩ፣ ስልጣን ላይ እንዲኖሩ። ምክንያቱ የእነሱ ድጋፍ፣ የምዕራቡ ድጋፍ ከሌላቸው አንድ ቀን አያድሩም፣ ህዝቡ ይጥላቸዋል። በግልጽ ትራምፕ ምንድን ነው ያለው ለሳዑዲ አረቢያ? እኛ ከሌለን 2 ሳምንት ስልጣንህ ላይ አትቀመጥም፣ ስለዚህ መክፈል አለብህ። በግልጽ አደባባይ ላይ ነው የተናገረው። መክፈል አለብህ፣ you have to pay፣ ጂዝያን መክፈል አለብህ ለምናደርግልህ ጥበቃ። ስለዚህ ኢስላሕ ሊያደርጉ አይፈለግም። ኢስላሕ ሊያደርጉ አይፈለግም። ትንሽ ኢስላሕ ለማድረግ ወይም ትንሽ ሞራል ያለው፣ ትንሽ ብሔራዊ ስሜት ያለው መንግስት ካለም በተቻለ መጠን ወደ corruption ያስገቡታል፣ ወደ ፈሳድ ያስገቡታል። ወደዚያ እንመጣለን ኋላ። አሁን የተሰሩ ጥሩ ስራዎች ካሉም አይነገርለትም። አሁን ምንድን ነው የሚደረገው? Social media open for everybody። የፈለግከው idea ትገልጻለህ፣ የፈለግከው ነገር ማድረግ ትችላለህ። ጥሩ ነገርም አለው፣ መጥፎ ነገርም አለው። በዚያ ወጣቱን recruit ተደርጎ ያ daily የሚያየው ያለ ችግሩ፣ መራቡ፣ ዳቦ መወደዱ፣ ቤንዚን መወደዱ፣ ቤት ክራይ ማጣቱ፣ ይሄ daily እንትኑ እሱን ብቻ شيطنة الإعلام ይባላል። ኢዕላሙ ይህን ውስጥ በጣም ሸይጣናዊ አድርገህ፣ ትልቅ አድርገህ ወደ ወጣቱን ማስተላለፍ። አሁን ወጣቱ የሚያየው ያለ ይህንን መሪ መሄድ አለበት ነው። ከሱ በኋላ ማን ይምጣ የተነገረው የለም፣ የሚያውቀው የለም። النظام፣ الشعب يريد إسقاط النظام። ህዝቡ በቃ ኒዛሙን ወይም ስርዓቱን መጣል ይፈልጋል። ጥሎ ምን ያደርጋል? ምንም ፕሮግራም የለም። በዚህ መልክ በየመን ተሰርተዋል። በኢራቅ፣ በማነው ስሙ፣ በሊቢያ፣ በሶሪያ፣ በመስር፣ በማነው ስሙ፣ ቱኒዚያ። አጋጣሚ የቱኒዚያና የምስር More or less አገሩን stable ሊያደርጉ የሚችሉ ለብዙ ዓመታት የተታገሱ እነዚህ Muslim Brotherhood የሚባሉ ስልጣኑን ይዘውት ነበር። የቱኒዚያውን በገንዘብ ለመለወጥ ሞከሩ፣ ተሳካላቸው። ያው በምርጫ ብር ተከፍሎ የመረጠ ብዙ ሰው ነው፣ መረጠ፣ አሸነፉ ማለት ነው። ወይም እነሱ ጥሩ ስራም በህዝባቸው አልሰሩም መሰለኝ አይደል ነው። በግብፅ ይሄ Muslim Brotherhood ብዙ ስራዎች ሰርቶ ስለነበር፣ ብዙ ደጋፊዎች፣ ብዙ follower ኦች ስለነበሩት በምርጫ ሊሸነፍ አልቻለም። ስለዚህ የነበራቸው አማራጭ ያው በራሳቸው take over አድርገው፣ አያችሁት፣ የሚገደልን ገድለው፣ ቲሳም ሰልፍ ወጥቶ የነበረውን ገዳድለው ምናምን አገሩን ይዘውታል በእነሱ ማለት ነው። በሶሪያ እና በየመን ማን ነው በሊቢያ ግን የነበሩ ባለስልጣናት ስለተዋጉ፣ ሊዋጉም ስለተፈለገ፣ ያው እርስ በእርሱ እየተተራመሰ failure state ሆነዋል። ሱዳን ምንድን ነው የምትሆነው? አብረን የምናየው ነው። Of course የማይፈልጉት ሰው በስልጣን መጣ። ለበሽርን አውርዶ በ24 ሰዓት እንዲህን አድርገውታል። አሁን ያመጡት የእነሱ ቀኝ እጅ ነው። ያው ሁሉ እንደሚያወራው ሚዲያው እንደሚገልጸው ማለት ነው። ወደ ኢትዮጵያ ስንመጣ ይህንን failure state ወይም የመፍጠር እንትናቸው ሁለት አይነት ህዝብ ያላት ናት ኢትዮጵያ። በብዛት ሙስሊም ያለባት፣ ከባቢውም በብዛት ወደ south ኦሮሞ፣ ሶማሊያ፣ አፋር፣ ቤኒሻንጉል እነዚህ የሆኑ ናቸው። ይሄ ያ ከባቢ failure ከባቢ ቢሆን የእነዚህ state ኦች failure state እንዲሆኑ የተመደበላቸው እጣ እንዳለ ይታየኛል። እኔ አላህ አለም። አሁን ካሁኑ ጀምሮም ያው ሶማል፣ ኦሮሞ ምናምን እየተባለ ነው፣ ቤንሻንጉል ምናምን ማነው እየተባለ መተራመስ ተጀምረዋል ማለት ነው። የሴሜቲኩ የኤርትራ ትግርኛ ተናጋሪ ክርስቲያኖች፣ ትግራይ እንዳለ፣ አማራ እንዳለ፣ ሙስሊሞች ቢኖሩትም ክርስቲያኖች dominate ስለሚያደርጉ ያ የክርስቲያን ኃይል ደግሞ ለብዙ ዓመታት እዚያ አካባቢ አንሳፍፎ ስለቆየ በውስጣቸው የለ በመካከላቸው ያለ በአማራና በትግራይ ያለውን conflict ጠረግርግ አድርገው መልሶ አንድ የጎደላቸው ነገር አለ። በትግራይ የነበረው የቀድሞ አመራር still survive አድርገዋል። ያንን መቀየር ይፈልጋሉ። የቀድሞ አመራር መቀየር ይፈልጋሉ። በውስጥም አንዳንድ በቃ ፍትህ ጎደለ ምናምን የሚሉ ወጣቶች እንዲነሱ እየተደረገ ነው። ኢሳያስ አፈወርቂም በዚያ ጦርነት ውስጥ ለውስጥ የተናነቀ አለ። አንድ መንገድ ይዘጋል፣ አንድ በእንትን ይላል። እና በኢትዮጵያ የሚካሄደው ያለም የእሱ በአብይ አህመድ የሚካሄደው የሆነ እንቅስቃሴ የእሱ እጅ ነው፣ የእሱ ሞተር ነው፣ የእሱ አመራር ነው። ስለዚህ እኔ እንደሚመስለኝ ኢሳያስ አፈወርቂም በጣም አጥብቆ እየሰራ ነው። የድሮ የTPLF አመራሮች ከዚያ ከተለዩ ያለው ወጣቱም ብዙ የሚያሳፍራቸው ወጣት አይደለም። Mostly በትግራይም ብትሄድ በአማራም ብትሄድ ወጣቱ ካየነው እነዚያ ያ ክርስቲያኑ በክርስትናው የታነጸ ነው። የእብን ድንግል፣ የአጼ እብን ድንግል፣ የዮሐንስ፣ የምኒልክ፣ የቴዎድሮስ፣ የአሉላ አባነጋ ይሄ ነው። ይሄ እየተነገረው የሚደራጅ ያለ ወጣት ነው ያለ በዚያ። ችግሩ በሙስሊሙ ከባቢ እንደዚህ አይነት እንትን የለም። እንደዚህ አይነት ቅስቀሳ በሙስሊሙ ላይ በዲኑ እንዲደራጅ፣ በዲኑ ትልቅ እውቀት እንዲኖረው፣ በዲኑ ስብስብ እንዲኖረው፣ ለዲኑ ጠበቃ እንዲሆን ብዙ ስራ እየተሰራ አይደለም። በቃ ለብሔሩ፣ ለመብቱ፣ ለምናምን ምናምን የሚባል እዚህ ግባ የማትለው ነገሮች አሉ። ሙስሊም ሆኖ እነዚያ ለክርስትና ለሃይማኖታቸው የፈለጉት አብን በግልጽ በቃ የአጼ እብን ድንግል የሚባለው የእሱ አመራር ነው የሚከተለው ብሎ እየተናገረ ነው። ንሕና ኸ የሙሐመድ ዓለይሂ ሰላም አሰር እንከተላለን ብለን መደራጀት ግን አቅቶናል። ወልዒያዙ ቢላህ። The best ideology ይዘን፣ the best አመራር ይዘን፣ የሙሐመድ ዓለይሂ ሰላም ፈለግ እከተላለሁ ማለት ዳገት ሆኖናል። 100% ሙስሊም የሆነ state ይዘን አፋሩ በለው፣ ሶማሉ በለው፣ ኦሮሞ ወደ 80% ይባላል ሙስሊም። ስልጤ 100% ነው። እነሱ እኮ 100% የሆነ state የላቸውም። ስለዚህ እኔ የሚታየኝ አለ በትግራይና በኤርትራ ትግርኛ ተናጋሪ ክርስቲያኖች በአማራው ያለው conflict እንትን አድርገው በዚያ አካባቢ አንድ እነሱ የሚያዙት ወደ ፈለጉት የሚልኩት የእነሱ ideology እንትን የሚያደርግ ክርስቲያናዊ ኃይል ለመቋቋም የፈለጉ ይመስለኛል። አሁን በትግራይ state የእስራኤል ምናምን አምባሳደር ምናምን visit አለ፣ የፈረንሳይ፣ የጀርመን፣ የቻይና፣ በቃ እነዚህ visit ያደርጋሉ። ይሄ ትግራይ state ማለት ነው። ስለዚህ ያዚያ ያለው ኃይል ሊፈርስ ያልተፈለገ ይመስለኛል። አብይ አህመድ የሚመራው ያለ ግን ይሄ የተቀረው ኢትዮጵያ እርስ በርሱ አተራምሰህ failure state ኦች አድርገህ ተመልሶ እንዳይነሳ፣ አሁን ያ ትንሽ ዝም ብለን መብታችን መብታችን ድምጻችን ድምጻችን እንላት ያለች ነገርም እንዳትባል የታጠነበት የተመከረበት ነገር ያለ ይመስላል። በሌላ አገር ተደርገዋል። የመን መቼ እንደምትነሳ፣ ሶሪያ መቼ እንደምትነሳ፣ ሊቢያ መቼ እንደምትነሳ እነሱ እጃቸው አጣምሮ ቁጭ ብለዋል። ውስካቸው እየጠጡ እኛ ስራውን እየሰራልናቸው ነው። እርስ በርሳችን እየተጨፋጨፍን ነው። That's what they need በኢትዮጵያ። ስለዚህ እንደ ምክር አላህ ስብሓነሁ ወተዓላ ይሄ የእነሱ ምክር ነው አይደለም? ويمكرون ويمكر الله والله خير الماكرين። ይመክራሉ፣ አላህም ይመክራል። አላህ ደግሞ የበለጠ መካሪ ነው። እንደዚህ ከአንድ ጓደኛዬ በዕድሜ ከእኔ ትንሽ ይበልጣልና ሳጫውተው አብደል ወሃብ አለኝ፣ በሰባዎቹ ሙስሊሙ ከዲኑ ወጥቶ በሶሻሊዝም ideology ምናምን እንትን አድርጎ ዲኑ ረስቶ ነበር። በቃ ሙስሊሙን destroy ያደረግነው፣ በቃ ስለ እስልምና አያወራም፣ ስለ እስልምና ምንም ደንታ የለውም ባሉበት ጊዜ الصحوة الإسلامية በመላ ዓለም መጣ። በአፍጋኒስታን ሰበብ አድርጎ ምናምን ስንት ሰሕዋ አይታችኋል። ከ September 11 በኋላ ነው ደግሞ ወደ ማድከም ደግሞ የመጡ ማለት ነው። አሁንም ያደረጉ ቢያደርጉ الإسلام يعلو ولا يعلى عليه፣ እስልምና የበላይ ይሆናል እንጂ የበላይ አይሆንበትም። ይሄ ግን የአላህ ስራ ነው። የእኛ ስራ ግን አለ፣ የታዘዝነው ነገር አለ። إن رأى أحدكم المنكر فليغيره፣ ትእዛዝ ነው ይሄ። ሙንከር ካየ ይቀይረው። ሶስት አማራጭ ሰጥቶናል አላህ من رحمته፣ ድክመታችንን አይቶ ይሆናል። በእጃችሁ ብቻ አላለንም። የቻለ በእጁ፣ ያልቻለ በአፉ፣ ያልቻለ በቀልቡ። ከዚያ ካለ እስላም ነኝ ብሎ ነፍሱ አይጥራ። በቀልቡን feel የማያደርግ ከሆነ is gone፣ ጠፍተዋል፣ የጥፋት መንገድ። ስለዚህ አንተ ትግሬ፣ አንተ አማራ፣ አንተ ኦሮሞ፣ አንተ ሶማሌ የሚለውን ነገር ትተን إنما المؤمنون إخوة። እነሱ አሁን ሊያፋጁን እስላም ለእስላም ብለው አይደለም። ሶማሌ፣ አፋር፣ ኦሮሞ፣ ሀረሪ እያሉ ነው ሊያጣፉን የፈለጉ። አላህ ስብሓነሁ ወተዓላ إنما المؤمنون إخوة ብሎናል። ወንድማሞች ናቸው ሲለን ዝም ብሎ አይደለም። ያ ወንድማማች የሚያደርገን ነገር ውስጣችን አለ። ሙስሊሞች፣ በትክክል ሙስሊሞች ከሆን የሆነ እስላም ስታይ feel የምታደርገው ነገር አለ። As your brother፣ እንደ ወንድምህ። ስለዚህ ያንን ኬሚካል ያንን ስሜት ውስጣችን አስገብቶ ነው ወንድማሞች ናቸው። ያኔ በትክክል እንጠቀምበት። Okay፣ ትግሬ ነኝ doesn't matter፣ ችግር የለውም። አማራ ነኝ ችግር የለውም። ኦሮሞ ነኝ ችግር የለውም። ባህልህ ቋንቋህ ምናምን አታክብር አይደለም። ከዚያ በፊት ግን እኔ እስላም ነኝ፣ I am Muslim የሚለው ስትጠየቅ፣ ስትሞት የምትጠየቀው ከየት አገር ነህ አይደለም። ማን ነው ጌታ ነው። وما دينك ነው አይደለም ነው ما ربك وما دينك ነው። ስለዚህ ኦሮሞ ነኝ ብለህ ብትሞት፣ ትግሬ ነኝ ብለህ ብትሞት፣ አፋር ነኝ ብለህ፣ ስልጤ ነህ ብለህ ብትሞት፣ አማራ ነኝ ብለህ ብትሞት ደምህ ደመ ከልብ ነው። ትርጉም የለውም። لا في الدنيا لا في الآخرة ምንም ትርጉም የለውም። ስለዚህ ረሱል ሰላም سيبوها فهي منتنة፣ የእኔ ዘር ይበልጣል፣ ለዘሬ ሞታለሁ፣ ለዘሬ እታነቃለሁ፣ ለዘሬ እንደዚህ ሆነ ካልክ ግማታም ናት፣ ተዋት ተዋት ብለዋል። ዘርህ አታክብር ማለት አይደለም። ቋንቋህ አታክብር ማለት አይደለም። በዘርህ የሚመጣ ችግር ካለም አትታገል ማለት አይደለም። ግን ያ በዘርህ የሚታገሉህ ያሉ ምክንያት ነው። ኢትዮጵያ በብሔር ብሔረሰብ ወይስ በአውራጃ የተከፋፈለችው በአጼ ምኒልክ ነው። ከዚያ በፊት እስላም እስላም ሆኖ ይታገላል፣ ክርስቲያን ክርስቲያን ሆኖ ይታገላል። የሰሜኑ ክርስቲያን መጥቶ ይወራል ወደ ሳውዙ፣ የሳውዙ ሂዶ ደግሞ ያሸንፋል። እንደዚህ የነበረው ሲራዕ ነው የነበረው። For some reason አላህ ስብሓነሁ ወተዓላ በዚህች አገር አንዱን እንዳያሸንፍ አድርጎ ነው ደግሞ ያስቀመጠው። 1050 ዓመት ተዋግተው አንዱን ሲያሸንፍ አንዱን ሲያሸንፍ ነው። በመጨረሻ እነሱ ባሸነፉበት ጊዜ 400 ዓመት ቁጭ ብለናል፣ ስልጣኑን ይዘውታል። ያን ጊዜ በተለይ ዮሐንስ ከሞተ በኋላ ምኒልክ ሲተካ ይሄ መስቀል ይዘህ መታገል፣ ይሄ አንድ አገር አንድ ባንዲራ የሚለው ነገር የማያዋጣ ሆነው ስላዩት አገር የጋራ ነው፣ ሃይማኖት የግል ነው ብለው instead እስላም ነው ብሎ ከሚመቱህ አፋር ነህ፣ ኦሮሞ ነህ፣ ሶማል ነህ ብጥስጥስ አድርገው በክልል በአውራጃ ምናምን በጣጥሰው በቃ መምታቱ ወይም ጭቆናው ወይም ግርፋቱ በብሔር ብሔረሰብ ሆነ፣ በአውራጃ ሆነ። ፈረቅ ተሱድ፣ ለያይተህ ግዛ። አስታውሳለሁ እኔ ወጣት ሁኜ፣ አሁንም ወጣት ነኝ። ወጣት ሁኜ ስላችሁ ሽማግሌ እንዳይመስላችሁ። ግን ምን ልበለው፣ ድሮ ረጅም ጊዜ long time ago ለያይተህ ግዛ የምትባል ቋንቋ አስታውሳታለሁ፣ አስታውሳታለሁ። Teenager እያለሁኝ ማስታውሳት። ስለዚህ ይሄ ለያይተህ ግዛ የሚለው የለያዩን የሙስሊሙን ኃይል ለመዳከም፣ ሙስሊሙም በዲኑ መታገል ትቶ በብሔሩ ሊታገል፣ የሶማል ብሔራዊ፣ የኦሮሞ ብሔራዊ፣ የአፋር ብሔራዊ፣ የምን ብሔራዊ፣ የምን ብሔራዊ። እስላም ደግሞ በእስልምና ካልታታገለ ቁም ነገር አይሰራም። ከነሱ በታች መጥተው ትግሬዎች በ17 ዓመት አገርን ወሰዱ። ኦሮሞዎች ስንት ዓመት ታገሉ? አፋር ስንት ዓመት? ሶማል ስንት ዓመት? ምክንያት ለምን? እንደሱ ጀግኖች ናቸው። እንደሱ መሳሪያ ይዘዋል። እንደሱ ወጣት አላቸው። በብዛትም እኛ እንበዛለን። ግን why? የተሰጠህ መመሪያ አለህ፣ እሱ ተውክ። መሰረቱን ለቀሃል። ሞቱን እየሞትክ ነው። ድካሙን እየደከምክ ነው። ትግሉን እየታገልክ ነው። መሰረቱ ሰጥተሃል። መያዝ አለብህ፣ መመራት ያለብህ መመሪያ ትተሃል። That's the problem። ስለዚህ long story make it short፣ ረጅም ታሪክ አጭር ለማድረግ እነሱ እየተዘጋጁ ናቸው፣ ተደራጅተዋል። በአብንም ይሁን በአግአዚም ይሁን በትግራይ ራሱ የአማራ መንግስትም ሆነ የትግራይ መንግስት ድጋፍ ይሰጣል። ለአግአዚም ሆነ ለአብንም ሆነ ለአብን ሆነ they are ready, they are ready to shoot። ሙስሊሙ ግን እኔም መሳሪያ አለኝ፣ እኔም አመራር አለኝ፣ እኔም መሪ አለኝ፣ ሙሐመድ ዓለይሂ ሰላቱ የሚባል መሪ አለኝ፣ ኸልቅ አልበሸር the best mankind የሆነ ሙሐመድ ዓለይሂ ሰላቱ ወሰላም ያለ መሪ፣ የእሱን ፈለግ እከተላለሁ፣ በሱ እደራጃለሁ፣ በሱ እዘጋጃለሁ፣ በሱ መንገድ ማድረግ ያለብኝ አደርጋለሁ ማለት አቅቶን ተራራ መስሎን ታይቶን ስለ ፍትህ፣ ስለ ብሔር፣ ስለ ምናምን ስለ ምናምን እናወራለን። በቁማችን ልንታረድ ነው። ማድረግ ያለብን ነገር እናድርግ። መሰራት ያለበት እንስራ። ያላችሁ ዑለማዎች፣ ወጣቱ ሌሎች መጥተው የሚፈልጉት ነገር ከመሙላታቸው በፊት already ተሞልተዋል፣ ተሞልተዋል። ግን ያ የተሞላውን junk ቆሻሻ አውጥታችሁ ትክክለኛ የእስላም ሞራል፣ ትክክለኛ የእስላም አመራር፣ ትክክለኛ ሐዲስ ሱና፣ ቁርአንና ሱና አስተምሩት። እንዳለ በሙሉ የሚጠቅማችሁ በቃ እንትን እያመጣችኋለም። ሰላም ሰላሙን አይደለም፣ ሽዳ ሽዳውን አስተምሩት። እስልምና ሰላም ነው፣ ሸዲድ ነም ሽዳም አለበት። ነቢዩላህ ራሕማ ወነቢዩላህ መልሐማ ሁሉ ነው የተሰጠው ዓለይሂ ሰላም። በሙሉ አንድን ሳንቀንስ ሳንጨምር የሰይዳችን ሲፋ እናስተምረው። አንድን ሳንጨምር ሳንቀንስ ቁርአንና ሱና እናስተምረው። በቃ በተቻለ መጠን መናገር አለብን፣ ማንቃት አለብን፣ ህዝባችን መቀስቀስ አለብን። በእኛ ላይ የተጠነጠነው አደጋ ቀላል አደጋ አይደለም። የአላህ መከር ሊኖር ይችላል፣ እሱ ግን አናውቀውም። የእኛ ስራ መጨመር አለበት።
በእስልምና ደግሞ ሁሉ ነገር፣ በእስልምና ሁሉ ነገር ጥሩ ነገር ነው። መጥፎ የሚባል ነገር የለም። ጭቆና ጥሩ ነው። አብደልዋሃብ አበርክ እንዴት ብለህ ነው ጭቆና ጥሩ የምትለኝ ልትለኝ ትችላላችሁ። ጭቆና ጥሩ ነው፣ by the way። ለምን? መጥፎም ነው፣ እንደወሰድከው ነው። ተጨቁነህ አላህ ስብሓነሁ ወተዓላ በዚያ የጭቆና መፍትሄ ሶስት ነገር ያስቀመጠልህ፣ እጅ፣ አፍ፣ ቀልብ፣ ከሶስቱ በአንዱ ከታገልክ ኒዕማ ነው፣ አጅር አለብህ። አይነል መፈር፣ መውጫ የለም፣ መግቢያ የለም፣ ምን መደረግ የለም። ስለዚህ ብለህ ከዋጥከው ከተቀበልከው ደግሞ ሙሲባ ነው። ኃይል ቢሰጥህ፣ ስልጣን ቢሰጥህም ጥሩ ነው፣ መጥፎ ነው። ጥሩ የሚሆነው እንዴት ነው? በትክክል ካስተዳደርክ፣ አላህ ባዘዘ መንገድ በፍትህ ከመራህ ኒዕማ። ወደ ኮራፕሽን ከገባህ፣ እስልምና ያዘዘ ነገር ትተህ ሌላ ከሰራህ ደግሞ ሙሲባ። በእስልምና መጥፎ የሚባል ነገር የለም። መጥፎም ጥሩም ሁሉ ለመጥፎ፣ ሁሉ መጥፎ መስሎ የሚታይህም ለጥሩ ልትጠቀምበት ትችላለህ። ጭቆና ስታየው መጥፎ ነው። ሰው መጨቆን የለበትም፣ የሰው ልጅ አይደለም እንዴ? ግን በትክክለኛ መፍትሄው የተሰጠ መፍትሄ ይዘህ ከሄድክ፣ በዚያ ብትሞት፣ በዚያ ብትቆስል፣ በዚያ ብትታሰር፣ በዚያ ብትሰደድ፣ أجرك عند الله محسوب። እና ስራ ያስፈልገዋል። በዚህ አጋጣሚም ይሄ የመፍትሄ አፈላላጊ ኮሚቴ የሚባለው የዛሬ 5 ዓመት፣ የዛሬ 7 ዓመት የነበረች ኢትዮጵያ አሁን የለችም። ሌላ ኢትዮጵያ ነው ያለችው። ከአሁን በኋላ የምትመጣው ኢትዮጵያ ደግሞ ምን እንደሆነ አናውቅም። ስለዚህ ለዚህች አሁን የምትሆን ኢትዮጵያ የትግል ዘዴ ያስፈልጋል። ትግል ሁልጊዜ ከጊዜው መቀያየር አለበት። መሰረቱ ቁርአንና ሱና መመሪያው ነው። እሱ ሊቀየር አይገባውም። አሰራር ግን መቀየር አለበት። ወያኔዎች ሲጀምሩ ባለፈው እንትንም ጠቅሼው ነበር ለማስታወስ ያህል፣ የማኦን እንከተላለን አሉ። ማኦ ሴቱንግ የቻይናው። ቀጥሎ ወደ አልባንያ ሄዱ። ቀጥሎ ወደ፣ ኖ፣ ኖ፣ ከአልባንያ፣ ከማኦ ወደ ስታሊን ሄዱ። ከስታሊን ደግሞ ያመቻቸው ሲል ብዙ ግፍ የፈጸመ ምናምን ሆነው ሲያዩት ወደ አልባንያ መጡ። አልባንያ ደግሞ ስትፈራረስ ያቺ በማርክስና ሌኒን የሆንብኝ አሜሪካ ኢምፔሪያሊዝም አጠፋለሁ ብሎ የወጣ ወደዚያ ሄደ። እሱ ደግሞ ፊቱ ዛዘሩበት ደግሞ ወደ ቤተክርስቲያኑ ገብተዋል። አሁን የአጋዚ ዋና አቃጣሪ ሆነዋል። አላህ ሂዳያ ሰጣቸው። ከዚያ ወጥተው እስልምና ሊያቀኑ ነው ወይስ በዚያ ሊጠፉ ነው? የምናየው ነገር ይሆናል ማለት ነው። ለአላህ ምንም የሚከብደው ነገር የለም። ስለዚህ ለአሁኑ የሚሆን፣ ለአሁኑ ያለችው ኢትዮጵያ የሚሆንን የትግል ዘዴ ያስፈልጋል። ዑለማዎች፣ ዳዒዎችም አሁን ባለንበት ሁኔታ የሚመች ቅስቀሳ ያስፈልጋል። ይሄ ካልኩኝ ይበቃል። هذا وبالله التوفيق. أخوكم في الله عبد الوهاب، حفظني ورعاني وإياكم.